حسن العاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين.
በሌዲዮ ገባች፣ በሌዲዮ ከረጢት ገባች፣ የበሌዲዮ ከረጢት
أما بعد، ወንድሞች ለሐጅ አላህ የወፈቃችሁ ዛሬ ጨርሳችሁ ወደ የአካባቢያችሁ የተመለሳችሁም እንዲሁም ገና ነገ ለመጨረስ እየተጠባበቃችሁ ያላችሁ ይህንን ትምህርት በርቀትም ቢሆን እየሰማችሁ ያላችሁ ወንድምና እህቶች፣ አባት፣ እናቶች፣ ልጆች ከሁሉ አስቀድሜ የአላህ ስብሓነሁ ወተዓላ ረሕመት፣ እዝነት፣ የአላህ ውዴታ፣ የአላህ ፍቅር እንዳይለያችሁ አላህን ከልብ እለምናለሁ።
በምን ትሸፍነዋለህ? በምን ትሸፍነዋለህ? አዎ።
አላህ ስብሓነሁ ወተዓላ ይቀበለን ይቀበላችሁ። ዛሬ ከእናንተ ጋር ማውሳት የፈለግኳቸው አንዳንድ ነገሮች አሉ። መነሻችን ከቁርአን ሆኖ ከዚያም በኋላ እንግዲህ እንደ አስፈላጊነቱ የተለያዩ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችም ሆኑ ሌሎቹን አባባሎችን እንጨምርባቸዋለን። ዛሬ ማንሳት የፈለግኩት የአላህ ባሪያዎች መገለጫዎች፣ ባህሪያት። አላህ ምርጥ ባህሪያቶች አሉት። ከነዚህ ባህሪያቶች እነዚህ ባሪያዎቹ በስም ሳይሆን የሚታወቁት በባህሪያት ይለያሉ። ስም ከሆነ ያልቃል። ባህሪያት ከሆነ ያንን ባህሪ የተላበሰ ሁሉ የዚያ ማህበር አባል ይሆናል። በቁርአን ዒባዱ ረሕማን ይባላሉ። የአረሕማን ባሮች ይባላሉ። የአረሕማን ባሮች እነማን እንደሆኑ ራሱ አላህ በሱረቱል ፉርቃን ላይ በሰፊው ነግሮናል። ዛሬ የምናየው ወይም በአሁኑ ሐሳብ መግለጽ የፈለግኩት ይህንን ነው። አላህ ስብሓነሁ ወተዓላ ሱረቱል ፉርቃን ላይ የተለያዩ ትላልቅ ነገሮችን አንስቶ በተለይ የአላህን ቅዱስነት የአላህን ስብሓነሁ ወተዓላ ከተለያዩ የካፊሮች መግለጫዎች የጸዳ መሆኑን ተባረከ አለዚ ቢየዲሂ ልሙልክ ተባረከ አለዚ ነዘለ ልፉርቃን ተባረከ አለዚ እያለ በተለያዩ ቦታዎች ያብራራል። ይህንን ከነገረን በኋላ ወደ መጨረሻ አካባቢ ምን አለን? ወዒባዱ ረሕማን ይለናል። የአረሕማን ባሪያዎች እነዚያ ናቸው ይላል። ወዒባዱ ረሕማን አለዚነ የምሹነ ዐለ ልአርዲ ሀውና ወዒባዱ ረሕማን ሁሙ ልመዝኩሩነ ፊማ ባዕድ ማለት ነው። ከዚህ ቀጥሎ የምናነሳቸው ናቸው ለማለት ነው። እነማን ናቸው እነሱ? ዒባዱ ረሕማን አለዚነ የምሹነ ዐለ ልአርዲ ሀውና፣ በመሬት ላይ በእርጋታ የሚሄዱ ናቸው። በመሬት ላይ ሲሄዱ ኩራት የማይታይባቸው፣ ያለኔ ላሳር የማይሉ፣ ያለኔ መኖር የማይችል እኔ ብቻ ነኝ ሰው ብለው ራሳቸውን የማያኮሩ የአላህ ስብሓነሁ ወተዓላ ባሪያነታቸውን በአካሃድ እንኳን ሳይቀር የሚገልጹ ናቸው። አላህ ስብሓነሁ ወተዓላ ወላ ተምሺ ፊል አርዲ መረሐን ኢነከ ለን ተኽሪቀ አልአርደ ወለን ተብሉገ አልጅባለ ጡላ ብሎ በመሬት ላይ ስንንቀሳቀስ የኩራት የበላይነትን የሚያመለክት በልብስም በጤናም በመልክም የተሻልንን የሚልን ነገር የሚያሳይ ነገር እንዳይሆን በግልጽ ያስተምረናል። ስለዚህ ከቁመናው ገና ካካሄዱ ካለባበሱ እንለያቸዋለን። ዒባድ ረሕማንን ምልክት አላቸው። የኩራት አካሄድ ጦርነት ላይ ካልሆነ በስተቀር በፍጹም አይፈቀድም። የአላህ ስብሓነሁ ወተዓላ ባሪያዎች ገና ስታያቸው በርቀት ሲራመዱ ስታይ የምትለያቸው ናቸው። ሱብሓነላህ፣ ሙስሊም ማለት ትክክለኛ ሰው ማለት መን ዘከረ አላህ ሩእየቱ ገና ስታየው ስለ አላህ የሚያስታውስህ ሰው ነው። አንዳንድ ሰው የሆነ ገና መልኩን ስታየው ያለበትን field ይጠቁምሃል አይደል? የአላህን ስብሓነሁ ወተዓላ ባሪያዎች ደግሞ ስታይ ገና ሲራመዱ ስታይ ማንነታቸውን ይገልጽልሃል። ወኢዛ ኻጠበሁም ልጃሂሉን ቃሉ ሰላማ። አላዋቂ መሀይማን ሲያናግራቸው ሲያወራቸው እንዲያወሩ ሲገፋቸው ሰላም ነው የሚናገሩት። ተከለሙ ቃሉ ሰላመ ቢማና ተከለሙ ሰላመን፣ ሰላም ነው የሚያወሩት። እሱ ሰላም የሚነሳ ነገር እንኳን ቢል እነሱ ግን ሰላም ነው የሚያወሩት። የአላህ ባሮች ለመጣላት በር አይከፍቱም። የአላህ ስብሓነሁ ወተዓላ ባሮች ከሰው ጋር የመጣላት እንትን የላቸውም፣ ዝግጁም አይደሉም። ወይም ወኢዛ ኻጠበሁም ልጃሂሉን ጃሂል ሲያናግራቸው የሚያናግር ነገር ሲያነሳቸው ሰላም ሰላሙን አለይኩም ሰላም ሁኑ ብሎ ነው የሚሄዱት። ወለቀድ አሙሩ ዐለ ለኢሚ የሱቡኒ ፈመضይቱ ሰመተ ቁልቱ ላ ያዕኒኒ ይላል። ለኢም እነዚህ መጥፎዎቹ ጋጠ ወጦቹ አጠገብ አልፋለሁኝ፣ የሱቡኒ እየሰደበኝ ጠባጫሪ የሆነ ነገር እንድትናገር እየገፋ ፈመضይቱ ሰመተ ባጠገቡ አለፍኩኝ፣ ቁልቱ ላ ያዕኒኒ አይ ይሄ በሚሰድበው በሚናገረው ቃል እኔን የሚፈልገኝ አይመስለኝም፣ እኔን የሚያስብ አይመስለኝም አልኩኝ። ቁልቱ ላ ያዕኒኒ። አዎ የአላህ ባሪያዎች አላዋቂዎች ቢሰድቧቸው፣ አላዋቂዎች እንዲጣሏቸው ቢገፏቸው፣ አላዋቂዎች ለረብሻ ቢጋብዟቸው፣ እነሱ ግን ወይ ቅንጭ ካቋማቸው ቃሉ ሰላም። ነቢዩላህ ኢብራሂም ዓለይሂ ወዓላ ነቢይና አፍደሉ ሰላት ወአዝከ ተስሊም ከአባታቸው ጋር ተጣልተው አባታቸው እስልምናን አልቀበል ብለው የአባታቸው ነገር በጣም አሳስቧቸው ኧረ እባክህ አባቴ እንዲህ አርግ እንዲህ አርግ እንዲህ አርግ እንዲህ የማይረባ የማይጠቅም እንዴት ታመልካለህ ብለው ቢሉት በፍጹም አልቀበልም አለ። መጨረሻ እንዲያውም ይባስ ብሎ ለኢን ለም ተንተሂ ለአርጁመነከ ካላቆምክ ይሄንን ካልተውክ አስወግርሃለሁ አላቸው። በድንጋይ ነው የማስቀጠቅጥህ አላቸው። ሰላሙን ዓለይክ ሰአስተግፊሩ ለከ ረቢ ኢነሁ ካነ ቢ ሐፊያ። ፈጽሞ ወደ ጠብ ሊገቡ አልፈለጉም። ወደ ክርክር መሄድ አልፈለጉም። ሰአስተግፊሩ ለከ ረቢ ሰላሙን ዓለይከ አሉት። ሁለተኛው ክፍል ደግሞ ወይም ሶስተኛው መገለጫቸው ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር ከአላህ ሌላ አማልክትን የማይጠሩ ናቸው። ለሆድ ሕማማቸውም ለተለያዩ ችግራቸውም ከአላህ ሌላ ፈውስ ያመጣልናል ብለው ጭራሽ የማያስቡ በመሆናቸው ነቢይም አይጠሩ፣ መላይካም አይጠሩ፣ ወልይም አይጠሩ፣ ጂንም አይጠሩ። የታመመች ሴት ጂን ነው የሚያድናት ለጂኑ ቢታረድ ነው ብለው አምነው ለጂን አይገብሩም፣ ደም አያፈሱም፣ ለዛር አይታዘዙም። لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق። አላህ የከለከላቸውን ያከበራቸውን ነፍሶችም በአግባብ ካልሆነ በስተቀር አይገሉም። በአግባብ እንዴት ይገደላል? ነፍስ የሚገደልበት ስርዓት አለ። በእነዚያ ስርዓቶችና ህጎች መሰረት የሚገላቸው ይገላቸዋል እንጂ ዝም ብሎ ተነስቶ ማንም ማንንም አይገልም። በሙስሊም ማህበረሰብ የሙስሊም ባህሪ እንደዚህ ነው። ሰው አይገልም። ሰው መግደል የሙስሊም ባህሪ አይደለም። إذا التقى المسلمان بسيفيهما فالقاتل والمقتول في النار ሁለቱ ሙስሊሞች በሰይፋቸው ከተገናኙና ከተደባደቡ فالقاتل والمقتول في النار ገዳይም ተገዳይም እሳት ውስጥ ናቸው። እሳት ነው የሚገቡት፣ ጀሃነም ነው የሚገቡት። እንዴ ገዳዩ ሰው ስለገደለ ጀሃነም ይግባ። ሟቹ ደግሞ ለምንድን ነው የሚገባው? ለምንድን ነው የሚገባው? እዚያ የተኛ ሰው አለ። እንዴት ነው? አይ አንድ ብቻ ነው አንተ የምትለው፣ ሌላ ምን ተኛላ? አይዋ
ቢችል ቀድሞ ሊገለው ስለነበር
ካነ ሐሪሰን አላ ቀትል ሷሒቢ ቀድሞት ነው እንጂ እኮ እሱም እኮ ሊገል ነበር ሰይፉን ስሎ የተዘጋጀው። ስለዚህ ኢነመ ልአዕማሉ ቢንያት ነው፣ ሊኩል ምሪኢን ማ ነዋ ነው። ሰውየው ሊገል ነው የተነሳው ቀድሞ ስለገደለው ብቻ ነው። አያችሁ፣ በንያ ነው የሚሄደው። ولا تقتلوا النفس التي ولا يقتلون النفس التي حرم الله إلا بالحق. وقسم من الاستقامة على شرائع الإسلام وهي قوله تعالى. እነዚህ ደግሞ አምስተኛው ሌላው ክፍል ደግሞ የአላህን ሸሪዓ በደንብ የሚተገብሩ ጎበዞች ናቸው፣ ሰነፎች አይደሉም። ምን ይላል አላህ? والذين يبيتون لربهم سجدا وقياما ለጌታቸው ሱጁድ አድርገው ቆመው የሚያድሩ ናቸው። والذين يقولون የሚሉ ናቸው፣ ረበና ጌታችን اصرف عنا عذاب جهنم ከላያችን ላይ የጀሃነምን ቅጣት መልስልን፣ إن عذابها كان غراما የጀሃነም ቅጣት ከፍተኛ ዕዳ ነውና። إن عذابها إنها ساءت مستقرا ومقاما ጀሃነም መኗሪያነቷም መረጋጊያነቷም በጣም ነው የምታስጠላው ይሉና والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما። የአላህ ባሪያዎች ማለት ሲሰጡ ለም ዩስሪፉ አያባክኑም፣ ከሚያስፈልገው በላይ አይሰጡም። 1000 ለሚያስፈልገው ሰው 2000 3000 ሰጥተው የማያስፈልገው ነገር ላይ አያስገቡትም። ለም ዩስሪፉ ያለ አግባብ አይሰጡም። መሰጠት ያለበት ቦታ እያለ መሰጠት የሌለበት ቦታ ገንዘብ አያውሉም። ማህበራቸው ስለሆነ፣ አዳራ አካባቢያቸው ስለሆነ፣ ጀማዓቸው ቡድናቸው ስለሆነ በማያስፈልገውን እየሰጡ ለሚያስፈልገው ግን ከድራቸው ውጭ ስለሆነ ከማህበራቸው ውጭ ስለሆነ 5 ሳንቲም አይሰጡም። እንዲህ ያለ ነገር አለ። ዛሬ አሁን እርዳታ የሚረዳው በቡድን ነው እንጂ በአስፈላጊነት አይደለም። በጀማዓ ሆኗል፣ በአካባቢ ሆኗል፣ በብሔር ሆኗል። የዒባድ ራህማን መለያ ግን ኢዛ አንፈቁ ለም ዩስሪፉ አያባክኑም። ኢስራፍ ማለት የሚገባው እዚህ እያለ እዚህ ለማይገባው መስጠት ማለት ነው። የራበው ሰው በር ላይ ቆሞ በፖሊስ አሳግደህ በማርቸዲስ መኪና የመጣውን በካራባቱን አስሮ ባለሱፉን አስገብቶ ሶደቃ ማብላት ማለት ነው። ኢስራፍ ማለት ይሄ ነው። الذين إذا أنفقوا لم يسرفوا ولم يقتروا በጣምም የማይይዙ መሰጠት ያለበት። አንዳንዱ ለቤተሰቦቹ ዳቦ የማይሰጥ አለ። ቤተሰቦቹን ብር እያለው እኮ ነው፣ ብር እያለው ቤተሰቦቹን የሚያንገላታ ለምንድን ነው ሲባል አይ መልመድ የለባቸውም። ለጫት ግን እሱ መልመድ አለበት። ለጫት ያለ ገደብ ነው የሚዋጣው፣ ለጓደኞቹ ግን ያለ ገደብ ነው። ቤት ግን ዳቦ የለም። ወለም የቅቱሩ ወካነ በይነ ዛሊከ ቀዋማ በመካከል ላይ ትክክለኛ መስመሩን የያዘ ነው ዒባዱ ራህማን ማለት ይለናል አላህ። والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق والذين لا يدعون مع الله إلها آخر كالله سبحانه وتعالى قال ሌላን አምላክ የማይጠሩ ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا። ዝሙት የማይሰሩ፣ ዝሙትን የማይፈጽሙ ናቸው። ዝሙተኞች የዒባዱ ረሕማን ባህሪ ይጎላቸዋል። ለዝሙት ላይ የገባ ሰው ከአላህ ጋር በጣም መስመሩ መንምኗል። لا يزني الزاني حين يزني وهو إيش؟ مؤمن አሉ ነቢ ዓለይሂ ሰላቱ ወሰላም። ዝሙተኛ ዝሙት ሲሰራ አማኝ ሆኖ እኮ አይፈጽምም። አማኝ የሆነ ሰው እንዴት ነው ዝሙት የሚሰራው? ولا يسرق السارق حين يسرق وهو مؤمن ولا يشرب الخمر حين يشربها وهو مؤمن። ዝሙት የሚሰራ፣ ኸምር የሚጠጣ፣ የሚሰርቅ ሰው ኢማኑ እየጎደለ ነው ያለው። ምን ማለት ነው አሉ ዑለማዎች። አንዳንዱ ምን ይላሉ? لا يزني الزاني حين يزني وهو مؤمن ማለት ዝሙት በመስራቱ ኢማኑ ይነሳል ማለት ነው። ከዚያ በኋላ ሊመለስ ይችላል፣ ላይመለስ ይችላል። في مشيئة الله ነው። أو لا يزني الزاني حين يزني وهو مؤمن ማለት في حال زناه ኢማኑ የለም እሱ ጋር እያለ አይደለም ዝሙት የሚፈጽመው። ይህን ወንጀል የሚሰራው ከኢማኑ ተራቅቶ ነው። ሌሎቹ ደግሞ لا يزني الزاني حين يزني وهو مؤمن ማለት ኢማን ካሚል ኑሮት ማለት ነው። ጎደሎ ነው። እንዲህ ያለ ሰው ባይጎልማ ታዲያ ይዳፈራል እንደ እነዚህ? لا يزني الزاني حين يزني وهو مؤمن ولا يزنون والذين لا يشهدون الزور، الذين لا يشهدون الزور ውሸትን የማይመሰክሩ። شهد يشهد بمعنى أدى الشهادة ምስክርነት መስጠት። ውሸት ሄዶ የማይመሰክሩ። የውሸት ምስክር መቼስ አሁን በአራት እግሩ ቁሞ እየሄደ ነው ያለው፣ በሁለት እግሩ አይደለም። ያላየውን ያልሰማውን ና መስክርልኝ ተብሎ ሲሄድ ጠያቂውም አያፍርም፣ ተጠያቂውም አያፍርም፣ እምቢም አይልም። ወይም لا يشهدون الزور አሉባልታ ላይ የማይገኙ፣ ለዲንም ለዱንያም ፋይዳ ለለው ቦታ ላይ የማይገኙ። لا يشهدون بمعنى لا يحضرون الزور بمعنى الذي يكثر فيها الزور ውሸት የሚበዛበት፣ አሉባልታ የሚበዛበት፣ ጨዋታ የሚበዛበት፣ ዲን የሚወገዝበት፣ ኢስላም የሚረክስበት፣ ዓቂዳ የሚዘለፍበት ቦታ ላይ የማይገኙ። አንተ ዲን የሚዋረድበት ቦታ ላይ ለምን ትገኛለህ? إذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره وإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين። የአላህ ቁርአን ላይ፣ የነቢ ሱና ላይ፣ የረሱል ሰለላሁ ዐለይሂ ወሰለም አስተምሮት ላይ የሚያፌዙ ሰዎች አካባቢ ካለ ተሎ ተነስተህ ውጣ። ረስተህ እንኳን ትዝ ካለህ ተሎ ጥለህ ውጣ ነው። ካስታወስክ በኋላ ከነሱ ጋር መቀመጥ የለብህም። ብዙዎቻችን ጓደኞቻችንን አናቃቸውም። ጓደኞቻችንን አንመርጥም። ጎረቤቶቻችንን አናቅም። ቤት ስትሰሩ፣ ስትከራዩ በቀኝ በግራ በፊት በኋላ ማን አለ ብላችሁ ጠይቁ። ጀማዓው እንዴት ነው ብለህ ጠይቅ። አሕባሽ የተሰገሰገበት ቦታ ትገባና አዝካረ ሶባህ የለ፣ አዝካረ ልመሳእ የለ፣ ድብልቅልቅ ቢድዓ በቢድዓ ጭምልቅልቅ ነው የሚያደርጉት። የያዝከውን ነው የሚያስለቅቁ። አንተ ለምንድን ነው ጓደኛ ያጣኸው? ሱና የለም ባጠገቡ፣ አስተምሮት የለም። ሰው እኮ አካባቢው ገበያ አለ ወይ ብሎ እንኳን ይከራያል። ገበያ ጠይቆ እኮ ነው የሚከራየው ቤት ሲከራይ አይደል? ሽንኩርት ለመግዛት። ታዲያ አንተ ለዲንህ የሚሆን ሰፈር ለምንድን ነው የማትመርጠው? لا يشهدون الزور ማለት የማይረባ ቦታ የማይገኙ፣ የማይረባ ቦታ አትገኙ። እዚያው ኺታም የመጣ እንደሆነ المرء مع من أحب ነው።
لا حول ولا قوة إلا بالله።
አለህበት ቦታ ነው። እነሱን ነበር የምትወደው፣ ከእነሱ ጋር ነው የሚቀሰቀሰ። ይጠጣል እንጂ እኮ አንዳንድ ቀን በጣም ጥሩ ሰው እኮ ነው። ያ አላህ፣ የሚሰክር ጥሩ ሰው ይባላል። ሶላት ትንሽ ነው የከበደችው እንጂ በጣም ጥሩ ጉረቤት አለኝ፣ ግን ሶላት ላይ ትንሽ ከበድ ትለዋለች። ምን ጥሩ ሆነ ታዲያ ሶላት የከበደው? ሶላት የሚከብዳቸው እነማን እንደሆኑ ነቢ ነግረውናል። እነማን ናቸው?
ሷሊሆች
ሙናፊቅ።
أثقل الصلاة على المنافقين። በተለይ ዒሻና ሱቢ መስገድ የሚከብደው የሚመዘግብ የለማ፣ ሂሳብ የሚያወራረድ አካል የለማ። لا يشهدون الزور وإذا مروا باللغو مروا كراما። ሙዚቃ ተከፍቶ በሙዚቃ አጠገብ ሲያልፉ ማላያኒ ያለበት የማይረባ ነገር ባለበት አካባቢ ሲያልፉ መሩ ኪራማ፣ ራሳቸውን አስከብረው የሚሄዱ። አንተ እንዴት እንዴት አርጋ ዘፈነችው እባክህ፣ አዑዙ ቢላህ ሚነ ሸይጣን ረጂም እያሉ አይደለም የሚሄዱ። ሐታ ውስጣቸው የፈለገው ይሁን ግን ለራሳቸው ኪራም ሆኖ ማለፍ አለባቸው። ራሳቸውን እዚያ የወደቀ ቦታ ማርከስ የለባቸውም። አንዳንዱ የሆነ ሰው ከለከፋቸው እሱ ጋር ሊደባደቡ ሁሉ ይደርሳሉ። ለምን መጣ እዚህ አካባቢ ሙጠዋ ሸኪ ወሃብያ ምናምን ሊል ይችላል። ይሄ አህባሽ ያሰለጠነው ጎረምሳ ገና ጡት ያልተወ ህፃናት ሁሉ አንተ እነሱ ጋር ምን አዳረቅህ? በአላህ ወለቀድ አሙሩ ዐለ ለኢም የሱቡኒ ፈመضይቱ ተመተ ቁልቱ ላ ያዕኒኒ። ስለዚህ በጣም በዚህ በአላህ ስብሓነሁ ወተዓላ የቁርአን አያት ውስጥ በደንብ መታየት ካለባቸው ነገሮች ራስን መጠበቅ ነው። ከጓደኞች፣ ካሉባልታዎች፣ ከመጥፎ ተግባሮች፣ ከመጥፎ እንትኖች። በአጭሩ በዚህ የቁርአን አያ ውስጥ የተነሱት ስነ ምግባሮች እነዚህ ናቸው። 12 ነገሮች ተነስተዋል። አንደኛው የመጀመሪያው ተዋዱዕ ነው። የምሹን አለል አርዲ ሀውና ማለት ተዋዱዕ ነው። በቁርአን አባባል ነው እንደዚህ የተባለው። በቀላሉ አረበኛ ተዋዱዕ እንለዋለን። ራሱን ዝቅ ማድረግ። መኩራት ፋይዳ የለውም ልጆች። ኩራት ለሚገባው ለአላህ ብቻ ነው። ኩራት የኔ ልብሴ ናት ብሏል አላህ። ኩራት ላይ የተሟገተኝ እኔም እሞክራለሁ ያለ ቀሶምቱ ሰብሬ ነው የምጥለው ነው የሚለው አላህ። ዓሊይ ብን አቢ ጣሊብ የሰው ልጅ ራሱ ሊኮራበት የሚችል የሚያስችለው መስፈርት የለውም ነው የሚሉት። ለምን? ሰው ማለት አስሉ ሲነሳ መጀመሪያው ኑጥፈቱን መዚራህ ነው፣ የሚናቅ ፈሳሽ ነው፣ ተራ ነገር። ከዚህ ከስሜታችን ፍሳሹ በጣም ትንሽ በማጉያ እንጂ የማይታይ ነገር እኮ ነው ሰው የሚሆነው። መጨረሻ ደግሞ የሰው ልጅ የቱንም ያህል 150 ኪሎ የሚሆን ሲሞት መሽተት ነው። ወአኺሩሁ ጂፈቱን ቀዚራ፣ የመጨረሻው ደግሞ የሚሸት የሚገማ ነው የሚሆነው ሰውነቱ።
አዚራ
ከሞተ ከ2 ቀን ከ3 ቀን በኋላ የሰው ልጅ ፍርስርስ ብሎ ለእናቱ እንኳን መቅረብ እስከሚከብድ ድረስ በመካከልም ቢሆን አሉ ዓሊ በይነሁማ የሕሚሉ ልዓዚራ የቆሻሻ ከረጢት ተሸክሞ ነው የሚሄደው። ይሄ የተወጠረው እኮ ምናምን መሰለህ ማር መሰለህ፣ በየቦታው የተወጠረው አር እኮ ነው። ይህንን ተሸክመህ እየሄድክ ነው ወይ የምትኮራው?
ላ ሐውለ ወላ ቁወተ
እንዲሁ እየተኩራራህ እያለ ይሄ ስንጥቅ ቢደረግ ምንድን ነው ውስጡ ያለው? ጉድ ነው የሚፈላው። ታዲያ ይሄ የሆነ ሰው ምን አኮራው? ማን በማን ላይ ነው የሚኮራው? ምን ስለሆነ? ሀብታም ስለሆነ። ገንዘብ የማን ገንዘብ ደግሞ የዘንድሮ ገንዘብ ምን ያኮራል ብለህ ነው? በዚህ ይገባል፣ በዚህ ይወጣል። ማሰላማ በረካው ተነሳ። ምን የለ ለሰው ኸይር አይሰራበት። ስለዚህ ተዋዱዕ ወሳኝ ነገር ነው። ታጋሽነት ወሳኝ ነው። ታጋሽ ሁኑ። እንደው በትንሽ በትልቁ አትቆጡ፣ አትጣሉ። ተጣይነት መጥፎ ነው። በመጣላት ምንም ተርፍ አትራፊ አይደለም ሰው። ተሐጁድ ሌሊት ሶላት አብዙ። ሌሊት ሶላት ተነሱ። የሌሊት ሶላት በጣም ፋይዳ አለው፣ ይጣፍጣል። እስከምትለምደው ድረስ ነው እንጂ ከለመድከው በኋላ ሱስ ነው የሚሆንብህ። ደግሞ የሚገርመው እኔ አረብ ሀገር ላይ የምንኖር ሰዎች ቁጭ ብለን አይደል የምናድረው። ለምንድን ነው ሶላት ሌሊት ሶላት የከበደ?
የሀገር ቤት ነገር በሌሊት መኝታ ስለተለመደ ሊሆን ይችላል። የዚህ ሀገር ሰው ግን ቁጭ ብሎ ነው የሚያድረው። ከዚያ ከተቀመጠበት ቢያንስ እንኳን ግማሽ ሰዓት ተነስቶ ለምን ሶላት አይሰግድም? ፍርሃትም ያስፈልጋል። ከአላህ ስብሓነሁ ወተዓላ የሚፈራ መፍራት ያስፈልጋል። ላ የመኑ መክረ ላህ ኢለ ልቀውሙ ልኻሲሩን። የአላህን ቅጣት አትመኑት። በቃ የአላህ ረሕመት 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 ብለህ ብቻ በዚህ ላይ ራስክን አዝናንተህ አላህ ሊቆጣ ይችላል። በዚህ በኩል ረሕመቱን እንዳዘንክ እንዳሰብክ ሁሉ በዚህ በኩል ደግሞ ቅጣቱንም ማስታወስ ያስፈልጋል። ተርኩል ኢስራፍ፣ ማባከንና በጣምም ጨባጣነት ጥሩ አይደለም። መሰጠት ላለው ተገቢ ሰው መሰጠት መቻል አለበት። ከሽርክ ራስን ማራቅ ያስፈልጋል። ሰዎችን ከመግደል ራስን ማራቅ ያስፈልጋል። ከዝሙት ራስን ማራቅ ያስፈልጋል። ተውባ ማብዛት ያስፈልጋል። ተውበት ጠዋት ማታ ሶላት ሰግደን መጀመሪያው ምንድን ነው የምንለው? ሰላሙ አለይኩም ወረሕመቱላህ፣ ሰላሙ አለይኩም። ከዚያስ አስተግፊሩላህ አስተግፊሩላህ። በአላህ አስተግፊሩላህ ከሶላት በኋላ ለምን መስላችኋል? አይገርማችሁም? ከሽንት ቤት ስትወጣ ምንድን ነው የምትለው? ጉፍራነክ ጉፍራነክ ጉፍራነክ። ለምን? ምህረትህን ያላህ ምህረትህን ያላህ። ምን ወንጀል ሰርተሃል ሽንት ቤት ውስጥ? የሚገባህን ዒባዳ አላደረግኩም፣ ለራሴ ጉዳይ ነው ሽንት ቤት የቆየሁት ማለት እኮ ነው። ሶላት ሰግደህ አስተግፊሩላህ፣ አንተ የምትፈልገው አይነት ሶላት አልሰገድኩም ይሆናል ማለት እኮ ነው። ታዲያ ሰግደህ እስቲግፋር አድርግ ከተባልክ ሳትሰግድስ ምን ሊበጅህ ነው? በሌላ አያ እኮ የቁርአን አያ ምን ይላል? ባሪያዎቹ ሲገልጥ ወለዚነ ኢዛ አተው ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጅለቱን አነሁም ኢላ ረቢሂም ራጅዑን። ወለዚነ ዩእቱነ ማ አተው የሚሰሩትን የዒባዳ አይነት የሚሰራ፣ ወቁሉብሁም ወጅላ ልባቸው እየተርበተበተች ልባቸው እየፈራች ነው የሚሰሩት ዒባዳ ሲሰሩ። አዎ ምን ብለው አይሻ ይህን አያ ሲሰሙ ለነቢዩ ጠየቋቸው። ያ ረሱላላህ ወለዚነ ዩእቱነ ማ አተው ወቁሉብሁም ወጅላ ማለት ሶላት አሳልፈው ሰርቀው ዝሙት ሰርተው የሚፈሩ ማለት ነው? አይደለም ያ አይሻ፣ ሰግደው ጾመው ሐጅ አድርገውም የሚፈሩ ማለት ነው። እንዲህ ሰግዶ ደግሞ ይፈራል እንዴ? አህያ ሊያስርበት ነው እንዲህ ይላል ነገር የሀገሬ ሰው። ጀነት ለእኛ ካላደረገው ታዲያ ስገዱ አለ ሰገድነ፣ ጾሙ አለ ጾምነ። ምን አይ አንተ ሶላት ምን ፋቲሃ የማይቻልበት ሶላት ነው? አይ ጉድ! ሰግደው ሙታል። ወለዚነ ዩእቱነ ማ አተው ወቁሉብሁም ማለት ሰግደው ሶላቴን ተቀበለኝ አልተቀበለኝ። አሁን ሐጅ መተን የለም ሐጃችን ተቀባይነት አለው የለውም ብለው የሚጨነቁ ማለት ነው። ስለዚህ ሁልጊዜ እስትግፋር ያስፈልጋል። እኛ አይደለንም ነቢዩ ዓለይሂ ሰላቱ ወሰላም ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢክ ወማ ተአኸር፣ ወደፊት የሚመጣውንም ወንጀል ምሬሃለሁ ብሏቸው ምን ያደርጉ ነበረ? ካነ ዩዓዱ ለሁ ፊ ልመጅሊስ ልዋሒድ አክተር ሚን 70 መራ አስተግፊሩላህ። አንድ ቦታ ላይ ተቀምጠው ከ75 ከ70 በላይ ከ100 በላይ 100 እስትግፋር ይቆጠር ነበረ። 100 ጊዜ እስትግፋር ሲያደርጉ ይሰማ ነበር። አንተ ስንት ጊዜ ታደርጋለህ በቀን? ከም መራ አስተግፈርት ወከም መራ ከዘብት? علنيا እኮ የሰራኸው ስህተት እያለም እስትግፋር አያደርግም ሰው። ጀማዓ መልጦት እስትግፋር አያደርግም። ማአት ነገሮችን ሰርቶ እስትግፋር አያደርግም። ስለዚህ ተውበት በጣም ሙሂም ነው፣ ያስፈልጋል። ውሸትን መጠንቀቅ ያስፈልጋል። ውሸትን ተጠንቀቁ። ውሸት ደረጃ አለው። በአላህ ላይ መዋሸት፣ በነቢዩ ላይ መዋሸት፣ በዑለማዎች ላይ መዋሸት በጣም ወንጀሉ ትልቅ ነው። ምክንያቱም ዲንን ነው የሚወክለውና አላህ እንዲህ አለ ማለት እኮ እስላምን መንገርህ ነው። ቁርአን አለ ማለትህ ነው። ነቢዩ እንዲህ አሉ ማለት ሐዲስ ማለትህ ነው። ليس الكذب علي كالكذب على أحدكم፣ በእኔ ላይ መዋሸት በማንኛችሁም ላይ እንደ መዋሸት አይደለም። حتى በዓሊሞች ላይ አንስተህ መዋሸት እንደ ማንም ውሸት ማለት አይደለም። ምክንያቱም እነዚህ ዓሊሞች አስተምረውን ነው ያለፉትና ዲን ነውና ያስተማሩት።
ተጀኑቡል ከዚብ፣ ውሸትን መጠንቀቅ በጣም ያስፈልጋል። ሰዎች ምክር ሲሰጡ፣ ቁርአንና ሐዲስ ሲመክረን፣ ዓሊሞች ሲያስታውሱን ደግሞ መቀበል ያስፈልገናል። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት አላህ ያድርገን። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه ويجعلنا من عباده الصالحين، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.